3 ቀን የተወያየነው ውይይት ዛሬ ተጠቃሏል። አሁን ደግሞ ለፌዴራል ላይ ውይይት ይደረጋል። ይህ ውይይትና ለፌዴራል ሰዎችን መርጠናል። ስለዚህ ከተመረጡ ሰዎችም አንዱ ነኝና ምርጫው ፍትሃዊ ነበር። ሁሉም ሰው ግልጽ በሆነ ሂደት ድምጽ እንዲሰጥ ተደርጓል። በምስጢር ለእያንዳንዳቸው የምርጫ ካርድ ተሰጥቷል። ስምንት ስምንት ሰዎች ከተመዘገቡ በኋላ ከፍተኛ ድምጽ ያመጡ ሰዎች አምስት ወንድና ሶስት ሴት ከአንድ ማህበራዊ መሰረት እንዲመረጥ ተደርጓል። ምርጫው ላይ ምንም አይነት የማጭበርበር ነገር ፊት ለፊት ላይም ስለነበረ፣ ድምጽ መስጠቱም ቆጠራውም ፊት ለፊት ላይ ስለነበረ ፍትሃዊ ነው የሚል እምነት አለኝ።
ከዚህ በፊት እንደነበረው በክልል በዞን የተለያዩ እየተከፋፈልን የመጣንባቸው ሂደቶች አስተካክለን ቀጣይ ሀገራዊ አንድነትን ያመጣል ብዬ ነው ማስበው ማለት ነው። በአመለካከት አንድነትና በተግባር አንድነት እናመጣለን ብዬ አስባለሁ።
ኢትዮጵያ አንድ አገር፣ አንድ እናት፣ ብንሞትም ኢትዮጵያ ብንኖርም ኢትዮጵያ እንደ መሆናችን መጠን ያለንባት ዘመን ሁላችን ታታሪ ሆነን ሁላችን ሰላምን እንደ እስትንፋስ፣ እንደ መስሚያ ጆሮ፣ እንደ መናገሪያ ምላስ አድርገን እሱን ሰላም እስከሌለ ድረስ ማናቸውም ስለማይኖሩ ሁሉንም በአንድ መንገድ፣ በአንድ አካል፣ በአንድነት፣ በፍትሃዊነቱ ደግሞ መንግስት ይህንን ፍትሃዊ ምክክር ጉባኤ እንዲዘጋጅ ማድረጉ እናደንቃለን። ትክክለኛ ጥሩ ስራ ነው ብለን ነው የምንመለከተው።
ሰው ሲመካከር፣ ሲወያይ፣ በጠረጴዛ ዙሪያ ላይ ልዩነቶችን ሲፈታ ሀገር ሰላም ትሆናለች። ዜጎች በሰላም ወጥተው በሰላም ይገባሉ። ወደ ልማት እንዞራለን። ከዚህ ከምርጫ ጋር ተያይዞ ያለው ነገር ሁሉም ነገር ፍትሃዊ ነው። ማንም ጣልቃ ገብነት በሌለበት ሂደት ነው እየመረጠ ያለው።
ምርጫው የተካሄደበት ራሱ ለፌዴራል አጀንዳ የሚሰጡ ሰዎች ግልጽ በሆነና ፍትሃዊ መንገድ ኮሮጆ ፊት ለፊታችን መጥቶ እኛ የፈለግነውን ያለ ምንም ማሸማቀቅ መርጠናል።
ኢትዮጵያን በጣም እየጎዳት ያለው የአካባቢነት፣ የብሔር፣ የጎሳ የሚሉ ነገሮች፣ እኔነት የሚል ነገር ነው በጣም እየጎዳት ያለው። ቃሉ ራሱ ሀገራዊ ምክክር ነው የሚለው። ስለዚህ ሀገራዊ የሆነ ምክክር ለሀገሪቷ የሚጠቅም ከሁሉም አካል ማህበረሰብ አካል የተውጣጡ ምሁራን አሉ፣ ነጋዴዎች አሉ፣ ሌሎች የተገለሉ አካላቶችም ጭምር እነሱንም የሚያሳትፍ ውይይት ተደርጎ ሀገራዊ ምክክር የሚለውን ቋንቋ የሚያንጸባርቅ ጉዳይ ማድረግ አለባቸው። ሄደው ዝም ብሎ መቀመጥ አይደለም። አጀንዳ ነው። አጀንዳ ተሰጥቷል። አጀንዳ ተሰብስቧል። በዛ አጀንዳ ላይ ኢትዮጵያን ያለማታል፣ ኢትዮጵያን ወደ ላይ ከፍ ያደርጋታል፣ ወደ ድሮ ዝናዋ ይመልሳታል የሚለውን አስተሳሰብ ውይይት ማድረግ አለባቸው የሚል ነገር አለኝ።
በተቀበልኩት አደራ መሰረት እንደ ማዕከላዊ ኢትዮጵያ በርካታ የወጣቶች ጥያቄ አሉ። እነዚህን የወጣቶች ጥያቄ በሚገባ እየተወያየን ከርመናል። ተወያይተንም ስናበቃ ቀጣይ መፍትሄ እንዲያገኙ በማገኘው እድል ጭምር ትግል አረጋለሁ። ከዛ ባሻገር ደግሞ አጠቃላይ የማዕከላዊ ኢትዮጵያ ክልል ወጣቶች በኢኮኖሚ፣ በማህበራዊ፣ በፖለቲካ ዘርፍ ተጠቃሚ እንዲሆኑ የቻልኩትን አደርጋለሁ።
ፌዴራል ደረጃ ለሚደረገው ውይይት አጀንዳውን እዚሁ ተመርጧል። ከሁሉም መሰረት ተመርጦ ተሰብስቧል። ተጨማሪ የሚሆኑ ጥያቄዎችንም ይህን አካባቢን፣ ይህንን ክልልን፣ ሀገርን ወደ ሰላም የሚመራውን ጥያቄ ይነሳል ብዬ አምናለሁ። ውይይትም ይደረጋል፣ የመፍትሄ አቅጣጫዎችም ጭምር ይቀመጣል፣ መፍትሄም ይመጣል ብዬ ነው ማምነው ከዚህ ውይይት በኋላ።
በስሜት የምንነዳው ነገር አቁመን ቀጣይም እያንዳንዱ ነገር በምክንያታዊነት፣ በሆይ ሆይታ ሳይሆን በምክንያታዊነት መወሰንም የትኛውም ነገር ማድረግ እንዳለብን ይሰማኛል፣ እንደ ራሴ ማለት ነው።
ሰው መልመድ ያለበት እዚህ ጋር ያልተሳተፍንም ያልተሳተፉም አብዛኛው እዚህ ያለው ሰው ከሁሉም ማህበረሰብ ክፍል የተውጣጣ ሲሆን ስለሆነ ቀጣይ ባለው ሂደትም ጉዳዮችን በአንድ ወረዳ የሚሆን በአካባቢ የሚሆን የትም የሚነሱ ነገሮችን በመመካከር መፍታት ይቻላል በሚል መንፈስ ማስተማር ከሁሉም ስለሚጠበቅ ከኔም የሚጠበቀውን ባለውበት ቦታ ላይ ይሄንን ለማድረግ ዝግጁ ነኝ።
ለሰላም ግን መንግስት ወደ ሰፊ መሆን አለበት። ተቃዋሚ ፓርቲዎችንም ቢሆን ሰብሰብ አድርጎ ውይይት ማድረግ አለበት። አግላይነት እንዳይኖር መንግስት ማድረግ አለበት የሚል እምነት አለኝ። ህዝብ ደግሞ መንግስት የሚያወጣቸው ፖሊሲዎች ጠቃሚ ናቸው ወይ፣ ለህዝብ ይጠቅማል ወይ? በተለይም ከህዝብ የሚጠበቀው ዋናው ነገር ለአንድነት፣ ለሰላም፣ ለዲሞክራሲ፣ ለመልካም አስተዳደር ከመንግስት ጎን በመሆን ውይይትን ማስቀደም አለበት እንጂ እርስ በርስ ወደ ግጭት የሚደረጉ ነገሮች ህዝብ ማድረግ የለበትም። በአንድነት፣ በዲሞክራሲ፣ በሰላም፣ በእኩልነት ህዝቡ ማመን አለበት የሚል እምነት አለኝ።